በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም እንደምንሰነበታችሁ። ሰሞኑን በተከታታይ 33ቱ የሰሎሞን ሀገርን ወይም ዓለምን የመምራት ጥበቦች በማለት የጀመርነውን ትምህርታችን ወይም መጽሐፈ ምሳሌን ወይም መጽሐፈ ሰሎሞንን በሙሉ አምስቱንም በአጭር ዘዴ የመማር ሲስተማችን እንቀጥላለን ማለት ነው። ስለዚህ ሁለት ተከታታይ ትምህርቶችን ከዚህ በፊት አይተናል። አሁን ሶስተኛውን ክፍል ነው የምናይ ማለት ነው። በ33 ላይ ሲቀነስ 3 30 ይቀረናል። ስለዚህ ሁላችሁም በቅደም ተከተል እንዲደርሷችሁ subscribe ማድረግ፣ share ማድረግ አትርሱ። ወንጌልንም ለፍጥረት ሁሉ ማዳረስ እንችል ዘንድ ይህ እያንዳንዳችን የጋራ ስራችን ሊሆን ይገባል። ስለዚህ መጽሐፍተ ሰሎሞን አሁንም ከመጽሐፈ ምሳሌ ምዕራፍ 1 አልወጣንም። መጽሐፈ ምሳሌ ምዕራፍ 1 ቁጥር 10 ላይ ያለው ሐሳብ እንዲህ ይላል። ኦ ወልድየ ኢያስሕቱከ ሰብእ ረሲዓን፣ ልጄ ሆይ እግዚአብሔርን የዘነጉ ከሕግ እግዚአብሔር ከትእዛዝ እግዚአብሔር የወጡ ሰዎች አያስቱህ፣ ሐሳባቸው አይጎትትህ፣ ሐሳባቸው አይግዛህ ይላል። ይሄ ማለት ምን ማለት ነው? እግዚአብሔርን የዘነጉ እግዚአብሔርን የማያውቁ ሰዎች ብዙ ሐሳብ አላቸው። የመጀመሪያው እግዚአብሔር የለም ነው። ሕገ እግዚአብሔር የለም፣ ትእዛዘ እግዚአብሔር የለም። እግዚአብሔር ለምን ያስፈልጋል? እግዚአብሔር በእኛ ሕይወት ውስጥ ምን ድርሻ አለው? ሲቀጥል ደግሞ እግዚአብሔር የለም ከሚለው ቀጥሎ ሁሉ ነገር በሙሉ ምድራዊ የሆነ ነገር በሙሉ አምልኳቸው፣ ኑሯቸው፣ ሕይወታቸው በሙሉ ቁሳዊ ነው የሚሆነው። ምክንያቱም በሚበላ፣ በሚጠጣ፣ በሚለበስ፣ አለባበስን በተመለከተ ፋሽን፣ አኗኗርን በተመለከተ ምድራዊ ብቻ፣ ሁልጊዜ ከምድር በታች፣ ሁልጊዜ ከሰማይ በታች ሕይወታቸው እንዲህ ነው የሚሆነው። ከሰማይ በታች በምድር ላይ ያለው ጌጣጌጥ ምድራዊ ነገር መናፈቅ፣ ከምድር በታች ደግሞ ሕይወታቸው በሙሉ ከመቃብር በታች ከፍ ሊል የማይችል የማይበቅል ነው የሚሆነው። ቅጠል አልባ ሕይወት ነው የሚሆነው፣ ወይም ደግሞ ዝናብ አልባ በነፋስ የሚነፋ ደመና ነው የሚሆነው። ነፋስ የሚገፋው፣ ነፋስ የሚነፋው፣ የሚበትነው ከንቱ ደመናዎች ነው የሚሆነው። ስለዚህ እንዲህ አይነት ሐሳብ አይግዛህ። ኢያስሕቱከ ሰብእ ረሲዓን። ለምን? ሕይወት ስለሌለ በውስጣቸው፣ እግዚአብሔርን መፍራት ስለሌለ በውስጣቸው። እግዚአብሔርን የማይፈራ ሰው ሕይወቱ ባዶ ነው። ከሁሉ ሰው ጋር በሰላም መኖር አይችልም። ለየትኛውም ሐሳብ ተገዥ መሆን አይችልም። የትኛውም ሐሳብ አይገዛውም። በየትኛውም ሐሳብ ውስጥ አይመራም። ለሕይወቱ ለራሱ ሕይወት መሰናክል ነው፣ እንቅፋት ነው። ለሌሎችም ሰዎች ሕይወት መሰናክል ነው። ስለዚህ አንተ እግዚአብሔርን የማይፈሩ ሰዎች፣ ለትእዛዝ እግዚአብሔር የማይገዙ ሰዎች እንዳይገዙ፣ እንዳይመሩ፣ ሐሳባቸው እንዳይጎትትህ ራስህን ጠብቅ። ወደኋላ ምን ብለን ነበረ? የአባትህን የእናትህን ምክር ስማ ልጄ ሆይ እያልን ቀጥለናል። አሁን ደግሞ ምን አለ? ልጄ ሆይ እነዚህ እግዚአብሔርን የዘነጉ ከሕገ እግዚአብሔር ውጭ የሆኑ ሰዎች በሙሉ ሐሳባቸው አይግዛህ ወይም አያስቱህ። በዚህ በመዝሙረ ዳዊት መጀመሪያው ክፍል ላይ ምን ብሏል? ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በእግዚአብሔርን በሚዘነጉ ከትእዛዝ እግዚአብሔር ከሕገ እግዚአብሔር ውጭ በሆኑ ሰዎች መንገድ ያልሄደ፣ ወዘኢቆመ ውስተ ፍኖተ ኃጥአን፣ በኃጥአን መንገድ ላይ ያልቆመ እርሱ ብፁዕ ነው ይላል። ስለዚህ አንተም ብፁዕ እንድትሆን የእግዚአብሔር ፈቃድ በአንተ ላይ እንዲሆን እግዚአብሔር የምትፈልገውን ነገር ሁሉ እንዲያሟላልህ የእነርሱን ሐሳብ አትስማ አለ። ቀጥሎ ምንድን ነው የሚለው? አንተ የእነርሱን ሕይወት ትኖር ዘንድ እንደነርሱ እንድትሆን ስለሚፈልጉና ስለሚወዱ እነርሱ አንተን የመጎተት ዓላማ ቢኖራቸው እንኳን አንተ እነርሱን ጎትተህ አምጣ እንጂ እነርሱ ግን አንተን አይጎትቱ ነው። ይሄ ሐሳብ ሲብራራ፣ ምክንያቱም ወልድየ ኢትትሃየይ ነው የሚለው። አትጎተት፣ አትሳብ፣ ቸልተኛ አትሁን፣ ዋዘኛ አትሁን፣ ፌዘኛ አትሁን። ፌዘኛ ሰው አወዳደቁ፣ ዋዘኛ ሰው አወዳደቁ የከፋ ነው። ለምሳሌ ሰሎሞን ራሱ ዋዘኛ በነበረበት ፌዘኛ በነበረበት ጊዜ መምለኬ ጣዖት እስከ መሆን ድረስ፣ ከጣዖት አምላኪ ማህበረሰብ ጋር እስከ መቀላቀል ድረስ፣ በጋብቻ እስከ መቀላቀል፣ ከዚያም የነሱን ጣዖታት እስከ ማክበር ድረስ፣ ለነርሱ ጣዖታት የማዕጠንት አገልግሎት ይከናወናላቸው ለማለት ሁሉ እስኪዳዳው ድረስ ቤተ መቅደሱን ወይም በያኔው ሰዓት ምኩራቡን ቤተ ጣዖት እስከ ማድረግ ድረስ የተማረከው፣ ለከንቱ ሐሳብ ተገዢ የሆነው፣ ንግስናው ለሁለት የተከፈለው በዚህ ምክንያት። ስለዚህ ዋዘኞች ስንሆን የሚጎትቱን ብዙ ሐሳቦች አሉ። በአዲስ ኪዳን ብንመለከት ያ የአባቱን ንብረት ተካፍሎ የወጣው ሰው ለምንድነው ወጥተን በነፃነት ማንኖር? ምን አለበት ከዚህ ቤት ብትላቀቅ? አንተ ሁልጊዜ እስከ መቼ ነው የአባት ቤት ታዛዥ የምትሆን? አንተ እስከ መቼ ነው ከወንድም በታች የምትኖር? ወይስ ደግሞ ከወንድም ጋር እኩል እየተጋፋ እየለፋ የምትኖረው ለምንድን ነው የሚል የጓደኞቹ ሐሳብ ነበረ ከቤት እንዲወጣ ያደረገው። ወጣ፣ ሀብት ንብረት ተካፈለ፣ ድርሻውን ይዞ ሄደ። እንገርማችኋል ግን ይዞ ከወጣ በኋላ ድርሻውን ተካፍሎ ከሄደ በኋላ ያለውን በሙሉ ተካፍሎ ጨረሰ፣ በላ፣ ጠጣ፣ ዘፈነ። ሲጨርስ ግን ወደ ልመና ነው የገባው። ጭራሽ እሪያዎች ከሚበሉት ከእሪያዎች ገፈራ ወይም ከፉርሽካው ሊበላ ወደደ ነው። ረሃብ ሲጸናበት፣ መከራ ሲበዛበት፣ መጣል መረገጥ ሲበዛበት፣ ከአቅም በላይ ከአእምሮ በላይ ከህሊና በላይ ሲሆንበት ግን ምን አለ? ወደ አእምሮ ተመለሰ። አንዳንዴ ደስታ ያልመለሰውን፣ ስጦታ ያልመለሰውን፣ በጎ በረከት ያልመለሰውን ሰው መከራ ይመልሰዋል። እግዚአብሔር ጤናን ሰጠን፣ መመለስ አልቻልንም። እግዚአብሔር በበረከት ጎበኘን፣ መመለስ አልቻልንም። እግዚአብሔር ሁሉን ነገር አደረገልን። በትዳሩ፣ በንግዱ፣ በትምህርቱ፣ በሀገር አመራር ስርዓቱ፣ በተቋም አመራር ስርዓቱ፣ በየትኛውም በማህበረሰብ ኑሮ በሙሉ እግዚአብሔር ባረከን። አልሰማነውም፣ አላየነውም፣ አላዳመጥነውም። በመከራ በደንብ አድርጎ ሲያደቀን ግን ጆሮ እንሰጠዋለን። ይህ ሰው እንዲህ ነው የሆነው። ለእግዚአብሔር ጆሮ መስጠት የቻለው ርቦት ከእሪያ ጋር እኩል ከአሳማ ጋር መብላት ሲናፍቀው፣ የሰው ምግብ ሰው የሚበላውን ምግብ አማርጦ የሚበላ ይሄ አይሆንም ብሎ የሚደፋ ሰው የእሪያ የአሳማ ምግብ መብላት ናፈቀ። ስለዚህ እግዚአብሔር ልጆች እኔና እናንተ ሰዎች የሚበሉትን የእግዚአብሔርን ምስጋና ሰዎች የመላእክትን እንጀራ በሉ ተብሎ የተነገረውን ስብሐተ እግዚአብሔር መመገብ ሲገባ ተራ የእሪያዎች ምግብ፣ የአሳማ ምግብ፣ ምድራዊ ምግብ አሁን በልተነው ወደ አሰርነት ተለውጦ የሚወገድ ተራ ምግብ፣ ለዚህ ምግብ የምንሳሳ ተሰልፈን ዳቦ ለመግዛት፣ ተሰልፈን ሽንኩርት ለመግዛት፣ ተሰልፈን ድንች ለመግዛት፣ ተሰልፈን ጎመን ለመግዛት፣ ተሰልፈን በቆሎ ለመግዛት የምንጋፋው የእሪያ ምግብ እንደፈለጉት የአሳማ ምግብ ፍለጋ ነው። ይሄ ምድራዊ ነገር ነው። ይሄ ተራ ነገር ነው። እኛ የተፈጠርነው ሰማያዊ ምግብ፣ እኛ የተፈጠርነው እግዚአብሔርን ልናመሰግን ከመላእክቱ እኩል ልንቆም፣ መላእክት ሊያገለግሉን ሊታዘዙን እንጂ ምድራውያን ሰዎች ሊያዙን አይደለም። ምድራዊ ሐሳብ ሊገዛን አይደለም። ያ ማለት ለምድራውያን ኃላፊዎቻችን አንገዛም አንታዘዝም አይደለም፣ ግን limitation አለው። ምድራዊ ፈቃዳችን ሊገዛን አይገባም። ምድራዊ ሐሳባችን ሊገዛን አይገባም። እንብላ፣ እንጠጣ፣ እንልበስ፣ እንኳኳል፣ ይሄ በፍጹም እግዚአብሔር ያላሟላውን ፈቃዳችንን እግዚአብሔር ያላሟላውን ፍላጎታችን ሲጀመር እኛ ልናሟላው አንችልም። ሰው አፍንጫ ተሰጥቶት አፍንጫ መቀጠል፣ ቅንድብ ተሰጥቶት ያለውን ላጭቶ እንደገና ሌላ ቅንድብ መጨመር፣ ይሄ እኮ በጣም ፍጹም አሳማነት እኮ ነው። ፍጹም እንስሳነት እኮ ነው። እግዚአብሔር ሙሉ አድርጎ አሳምሮ ፈጥሮ በዚህ ቀዳዳ በዚህ ቀዳዳ እዚህ ላይ አራት አምስት ቀዳዳ ከዛ እዚህ ጋር ሌላ መበሳት ሌላ እንጥልጥል የሚያምር ፀጉር ተክሎ እግዚአብሔር ሌላ ጭራ ቅጠላ፣ ይሄ አሳማነት። እግዚአብሔርን በሰጠን ልክ አመስግኖ ማደር ቢኖር በእርግጠኝነት የአሳማ ኑሮ አይናፍቀንም፣ የእሪያ ኑሮ አይናፍቀንም፣ የእሪያ የአመጋገብ ስርዓት አይናፍቀንም። ክርስቲያን ሆነን መቀጠል እንችላለን። ምክንያቱም ሰው እግዚአብሔር ሲሰጠው ለዚህ ሰው ይሄ ይበቃዋል ብሎ በቃ ልካችን ስለሆነ ልብስ ቤት ሄደን ስንለካ ቁመታችን ሜትር ከ50 ከሆነ no ሜትር ከ60 አድርግልኝ ብንለው ይረዝምብሃል ነው የሚለን። አይ ብለን ግግም ብንል ድርቅ ብንል ግን ይሰፋልናል። 10 ሳንቲሜትሩ ግን ምን ይሆናል? ይጎተታል። በህይወታችን ይሄ ነው። እግዚአብሔር ስለሚመጥነን ነው ያንን የሰጠን። ይሄ ህይወት ላንተ በቂ ነው ብሎ እስከ መቼ? እሱ እስከሚያውቀው ሰዓት። የሆነ ሰዓት luxury የተመኘነው ህይወት ካለ ያ ሰዓት የኛ አይደለም። ባልጠበቅነው ባልተመኘነው አልቋል ባልነው ሰዓት ግን መስጠት ይችላል። በበሽታ ማቆየት የእግዚአብሔር ድርሻ ነው። በመከራ ውስጥ ማቆየት የእግዚአብሔር ድርሻ ነው። ከመከራ አውጥቶ ደግሞ የደስታ ባህር ላይ ማዋኘት የእግዚአብሔር ድርሻ ነው። እዛ ይላችሁ ሰለስቱ ደቂቅ እሳት ውስጥ እኮ ነው ያስወረውራቸው። እሳት ውስጥ የሚነድ እሳት ውስጥ እንዲወረወሩ እኮ ነው ያደረጋቸው። በዚህ ሰዓት የምን እግዚአብሔር ጭራሽ የሁሉ እሳት እየነደደ ለኛ ዝም አለን አላሉ። ወደ እሳቱ ነው የገቡ። ለምን? ከእሳቱ በኋላ እግዚአብሔር ያዘጋጀው ነገር እንዳለ ያምናሉ። ተናግረዋል። እግዚአብሔር ባያድነንም እንኳን ነው በደላችን በዝቶ ሊያድነን ፈቃደኛ ባይሆንም እንኳን እኛ ግን አንክደውም። እውነትም ወደ እሳቱ ሲገቡ ሌላ ተአምር ጭራሽ ሕፃናት እየተባሉ በንጉሱ አጥር ውስጥ ብቻ ነበር እንክብካቤ የሚደረግላቸው። ከንጉሱ አጥር ውጭ ወጥተው ጭራሽ ታዋቂዎች ዓለምን የናኙ ሆኑ። በዚያች መከራ ምክንያት ያችን መከራ ስለታገሱ። ጻድቁ ኢዮብ ምንድን ነው የሚለው? ቢገድለኝም እንኳን እግዚአብሔርን በትዕግስት እጠብቀዋለሁ። ቢገድለኝም እንኳን 40 ዘመን አልጋ ላይ ነው። እንዲያ ሆኖ በመከራ ውስጥ ሆኖ ሁሉን ነገር አጥቶ እነ ኤልፋዝ እነ በልዳዶስ፣ ሹሃዊው ኤልፋዝ በልዳዶስ እየመጡ ያደርቁት ነበር። አንተ እኮ እግዚአብሔር ተጸይፎ እግዚአብሔር እንዲህ አድርጎ ኃጢአቱ እኮ ነው ሲሉት ቢገድለኝም እንኳን አይደለም እንዲህ አይነት መከራ ቢገድለኝም እንኳን እሱን ግን አልክደውም፣ እሱን ግን አልክደውም፣ ከእሱ ፈቀቅ አልልም፣ በእሱ አላዝንም። ይሄ ጥፋት በሙሉ የኔ ነው ነበር ያለው። ስለዚህ ጥፋቶች በሙሉ የኛ ናቸው። ከእርሱ የሆነውን ለመቀበል ግን ምን መሆን አለብን? ወልዴ ኢያሱት ከሰብረ ሲያን፣ እነዚህ እግዚአብሔርን የዘነጉ በደለኞች፣ ምድራዊ ደስታ የሚያምራቸው እነሱ አይጎትቱህ፣ አይማርኩህ። ስለዚህ የሰሎሞን አንዱ ጥበብ ይሄ ነው። እነዚህ ሰዎች ስላልማረኩት ከዚህ ሐሳብ ነፃ ስለሆነ ከዚህ ሐሳብ ውጪ ስለሆነ እግዚአብሔር ባረከው። በዓለም ላይ እንደርሱ ያለ እስካሁን አልነበረም፣ ወደፊትም አይኖርም። ቃል ተገብቶለታል። እንደርሱ ያለ መሪ አይኖርም። እንደርሱ ያለ የሰላም ሰው አይኖርም። እንደርሱ ያለ ፍቅር ሰው አይኖርም። ስለዚህ እንዲያ ሆነን በትዳራችን፣ በኑሯችን፣ በህይወታችን ስኬታማዎች ሆነን መቀጠል እንድንችል እኔና እናንተ ምን እንበል? በማስተዋል እግዚአብሔርን እንጠብቅ። በነበረን ጊዜ ያስተማረን የመከረን የገሰጸን አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ይቆየን።